በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመካነ መቃብር ላይ አበባ ማኖር ይገባልን? በአጠቃላይ አበባና መቃብር የሚገናኙበት ጉዳይ አለ የሚለውን እንደ እርሱ እንደ አምላካችን ፈቃድ ለዛሬ በማህደረ ተዋህዶ ቀጣይ መልእክታችን የምንከታተለው ነው። ይህንን መርሃ ግብር እስከ ዛሬም የምታደምጡ ወይም እንግዳ የሆናችሁ እንግዲህ ከአንድ ዓመት በላይ መርሃ ግብር ስናደርስ ቆይተናል። በዚሁ በማህደረ ተዋህዶ ከዚሁ ከሀዘን ጉዳይ ጋር ሳንርቅ ሀዘናችንና ለቅሷችን እንዴት ይሁን በሚልና ተዝካርና ፍትሐትን ማውጣት ይገባሉ በሚሉ ሁለት የተለያዩ ርዕሶች ከዚህም ቀደም ወደ ኋላ መለስ ብላችሁ ብታየው ያደረስናችሁ መርሃ ግብር አለ። እሱ በጣም መሰረታዊ የሆነ ቤተክርስቲያናችን ከዚሁ ከሀዘን ጋር የምታስተምረን ትምህርት ነው። ያንኑ የሚመስል ግን በተለየ ርዕሰ ጉዳይ ነው አሁን ተመልሰን ወደ እናንተ የመጣ ነው። በተለይም ከአበባ ማስቀመጥ ጋራ፣ ከሀዘን ልብስ ጋራ፣ ከማስተዛዘንና የእዝን እንጀራ ጋራ፣ ሬሳ ሳይቀበር ለምን አያድርም የሚሉ ጉዳዮችን ነው ለማየት የምንሞክረው። ለዛሬ እንግዲህ በመጀመሪያ ወይም በቀዳሚ መርሃ ግብራችን መካነ መቃብር ላይ አበባ ማኖር ይገባልን የሚለውንና ስለ ሀዘን ልብስ እንደ አምላካችን ፈቃድ እንደዚሁ የምናደምጠው የምንከታተለው መርሃ ግብር ይኖረናል። አምላካችን የምንሰማውን ለፍሬ ለበረከት ያደርግልን። እድሜውን አበድሮም እችን ሰዓትና ደቂቃ በይቅርታውና በቸርነቱ ያደለን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እርሱንም የሰጠችን በሱ ፈቃድ ያስገኘችልን አዛኝት እናቷ እመብርሃንም ስሟ የተመሰገነ የከበረ ይሁን። በመካነ መቃብር ላይ አበባ ማኖር ይገባልን? እንደ ሐውልትና የመቃብር ቤት ሕንጻ ሁሉ በቤተ ክርስቲያናችን ውስጥ እየተስፋፋ ካለው እንግዳ ስርዓት ውስጥ ጥቂቶቹ በመካነ መቃብር ላይ የአበባ ጉንጉን ማስቀመጥ፣ ጥቁር ልብስ መልበስን የመሳሰሉ ናቸው። ይህ ልማድ በኢትዮጵያ ሀገራችን የተጀመረበት ጊዜ በትክክል ባይታወቅም ከውጭው ዓለም የተገኘ የተውሶ ባህልና እንግዳ ስርዓት መሆኑ አያጠያይቅም። በሀገራችን መሰረትም ትውፊትም የለውም። በሀገራችን የቆየውና የታወቀው ሰው ሲሞትና ለቀብር ወደ ቤተ ክርስቲያን ሲወሰድ አብሮ የሚሄደው ጥቂት ምግብና መጠጥ ነው። ይህም ልማድ እናንተ የኢትዮጵያ ሰዎች ወገናችሁ ሲሞት ወደ ቤተ ክርስቲያን ምግብ ትወስዳላችሁ፣ ለመሆኑ ሟቹ ዘመዳችሁ መቼ ነው የሚመገበው ለተባለው ጥያቄ የእናንተ ሰው ተነስቶ በመቃብር ላይ የተቀመጠለትን አበባ በሚያሸትበት ጊዜ ነው ተብሎ የተገለጸውና የተሰጠውን መልስ ማስተዋል ይገባል። አበባ በመካነ መቃብር ላይ ማስቀመጥ ኢትዮጵያዊ ትውፊት የሌለው መሆኑንም ያረጋግጣል። በተለይ ህብረ ቀለማት አሸብርቀው በተለያዩ ህብረ ቀለማት አሸብርቀው ከተለያዩ እጽዋት የሚገኙ አበቦች በቀለማቸውና በመዓዛቸው ሕይወትን ደስ ያሰኛሉ። እጽዋት ከባህሪያቸው የሚያስገኟቸው አበቦች ያላቸው ውበትና መዓዛ እነ ሰሎሞንን የመሰሉ ታላላቅ ጠበብትና ነገስታት እንኳ ባላቸው ክብርና ጌትነት ሊያገኙትና ሊያጌጡበት ያልቻሉ መሆኑን መድኃኒታችን ኢየሱስ ክርስቶስ ተናግሮላቸዋል። ማቴዎስ ምዕራፍ 6 ቁጥር 28። ይሁን እንጂ የአበባ ዕድሜ ረጅም አይደለም። ቶሎ የሚጠወልግ የሚደርቅና የሚረግፍ ታይቶ የሚጠፋ ነው። የሰው ዘመንም እንደዚሁ ትንሽ ስለሆነ ዕድሜው እንደ አበባው ክብሩም እንደሚረግፈው የሳር ፍሬ መሆኑ ተጽፏል። አበባው በመካነ መቃብር የሚቀመጠው በዚህ መልኩ ነው። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፋስ በነፈሰበት ጊዜ ያልፋል፣ ስፍራውንም ደግሞ አያውቅም። ያ ፈጥኖ ደርቆ እንዲጠፋ ሰውም እንደዚሁ ይጠፋል፣ ያልፋል። ነፍሱ ከስጋው ከተለየች በኋላ አይመለስም ተብሎ እንደተጻፈ መዝሙር 102 የሰውን ታይቶ መጥፋት በማሰብና በማስተዋል ከሆነ ትርጉም ሊኖረው ይችላል። ይህም ቢሆን ሰው እንደ ሳር እንደ አበባ ረግፎ ላይቀር ወይም ሳይቀር በትንሣኤ ዘጉባኤ ክርስቶስን መስሎ የሚነሳ ስለሆነ በቀቢጸ ተስፋ ሕይወቱ ከንቱ መሆኑ መታሰብ የለበትም። ጻድቁ ኢዮብም ከሴት የተወለደ ሰው የሕይወቱ ዘመን ጥቂት ነው፣ መከራም ይሞላዋል፣ እንደ አበባ ይጠወልጋል፣ ይወጣል፣ ይጠወልጋል፣ ይረግፋልም፣ እንደ ጥላም ይሸሻል፣ እሱም አይኖርም በማለት ሰው በስጋ ሕይወት የሚኖረው ዘመን ከአበቦች አንጻር የሚታይ መሆኑን አመልክቷል። መጽሐፈ ኢዮብ ምዕራፍ 14 ቁጥር 1። ሆኖም በሞተ ስጋ ከዚህ ዓለም ቢለይ ዘመኑም እንደ አበባ ጥቂት ቢሆን ትንሣኤ ሙታን መኖሩን ረጅሙንና መጨረሻ የሌለውን ዕድሜ መኖር የሚቻለውም ከትንሣኤ በኋላ ባለው ሕይወት መሆኑን በመግለጽ እኔ ግን የሚቤዠኝን ሕያው እንደሆነ በመጨረሻ ዘመን በምድር ላይ እንዲቆም ይህ ስጋዬም ከጠፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ልቤ በመናፈቅ ዝሏል በማለትም ጽፏል። መጽሐፈ ኢዮብ ምዕራፍ 19 ቁጥር 25።
ምዕራፍ 19 ቁጥር 25 ኢዮብ። ስለሆነም አበባ በመካነ መቃብር ላይ መቀመጡ ለሟቹ የሚሰጠው ምንም ጥቅም ካለመኖሩም በላይ ሟችን በመቃብር ጥለነው ተመለስን ብሎ የሞተውን ወገናችንን በሚያልፍና በሚጠፋ አበባ ሕይወት አንጻር በቀቢጸ ተስፋ ማሰብ ስለሌለብን ጥንትም የኛ ያልነበረ በመሆኑም የማይጠቅመውን ይህን የተውሶ ልማድ መተው ይበጃል። በዚህ ፈንታ ይልቅ ለአበባ ጉንጉን የሚወጣው ገንዘብ ለተቸገሩ ወገኖች ቢሰጥ ወይም የሟች ቤተሰብ ቢረዳበት ጠቀሜታ አለው። ከዚህም ጋር መካነ መቃብርን ውለው አድረው የጤና ጠንቅ በሚፈጥሩ ነገሮች ከማበላሸት ቤተ ክርስቲያንን በአጸደ ዛፎች እንድታጌጥ፣ የመቃብር ስፍራዎች ልዩ ልዩ ህብረ መልክ ባላቸው አትክልቶችና አበቦች ተውበው ከመቃብር ባሻገር የሚጠበቀው የትንሣኤ ተስፋ የሚታይባቸው የልምላሜ ስፍራዎች እንዲሆኑ ሰዎች በረፍትና በጸሎት ጊዜያቸው በሚመላለሱበት ጊዜ አይኖቻቸው መልካም ነገሮችን በማየት ደስ ሊሰኙ የሚችሉባቸው ሆነው ቢዘጋጁ እጅግ መልካም ነው። ቤተ ክርስቲያን የክርስቲያኖች ሁሉ አምልኮ መፈጸሚያ፣ መስዋዕትና ጸሎት ማቅረቢያ እንደመሆኗ ጌታ ለጸሎት ቦታ የመረጣት የአትክልትና የአበቦች ስፍራ የሆነች የጌቴሴማኒ አምሳል መሆን ይኖርባታል። የጸሎት ቦታና የመካነ መቃብር ምሳሌ ጌቴሴማኒ ብቻ ሳትሆን ጌታችን መድኃኒታችን ኢየሱስ ክርስቶስም የተቀበረው ልምላሜና ውበት ባላት በአትክልት ስፍራ ነበር። ማቴዎስ 26 ቁጥር 36፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 41። እግዚአብሔር ንጹሕ ባህሪ ነው። ንጹሕ ነገርን ይወዳል። ቅዱስ ነው። እኛም እንደሱ ቅዱሳን እንድንሆን አዟል። ንጹሕና ቅዱስ የሆነው የባህሪ አምላክ የሚመሰገንባት ቤተ ክርስቲያንም በሁለንተናዋ ንጽሕት፣ ቅድስት፣ ፍጹም የሕይወት ተስፋ የሚታይባት የክርስቲያኖች ቤት ወይም መካነ ዕረፍት መሆን ይኖርባታል። ስለዚህ ከአበባ ጋር በተያያዘ ቤተ ክርስቲያናችን በዚህ ጉዳይ ላይ ምንም የምታውቀው ወይም ደግሞ የራሷ ያልሆነ ነገር ማድረግም እንደማይገባ በዚህ መልኩ ታስተምራለች። እንደውም የበለጠ ለነዳያን ለተቸገሩ በዚያ በሞተው ስም ማብላት ማጠጣት ለነፍሱ የበለጠ ማሰብ እንደሆነም እንደ አምላካችን ፈቃድ በዚህ መልኩ ትምህርቱን አገኘን። የሐዘን ልብስን በተመለከተም ሰው በሞተ ጊዜ የሟች ቤተሰቦችና የቅርብ ዘመዶች በተለያየ ቀለም የተነከረ ጥቁር ወይም ከል የገባ ልብስ መልበስ፣ ነጠላን አዘቅዝቆ ማሸረጥ፣ በርኖስ መገልበጥ፣ በዘመናችንም ፎጣ መደረብ፣ የጥቁር ጨርቅ እራፊ በልብስ ላይ መለጠፍ፣ ጸጉርን ተላይቶ ጥቁር ኮፍያ ማድረግ፣ ጢምን ማሳደግ፣ በገጠሩም የሟችን ልብሶች እየያዙ ማልቀስ የተለመደ ሆኗል። ይህ ልማድ የሚጎዳ እንጂ የሚጠቅም አይደለም። ሐዋርያዊ ትውፊትና ቀኖናዊ ስርዓትም አይደለም። ከዚህም ጋር ከል ወይም አጥላስ የሐዘን ልብስ ማለት ነው፣ ዘወትር የማይለበስ ከመሆኑም በላይ በሟች ቤተሰቦች ላይ የኢኮኖሚ ችግርን መፍጠሩ አይቀርም ወይም አልቀረም። እነዚህ ልዩ ልዩ ኬሚካል ባላቸው ቀለሞች የሚነከሩ ጥቁር ልብሶች የተጠቀሱት ነገሮች ሁሉ በጤናም ላይ ከፍተኛ ጉዳት እንደሚያደርሱም የታወቀ ነው። በመሰረቱ የሞተ ሰውን በጥቁር ጨርቅ ሳይሆን በነጭ ልብስ መገነዝ ተስፋ ትንሣኤን ለማብሰር ከመሆኑም ጋር ስለ ሞተ ሰው ጥቁር ልብስን መልበስ እንደማይገባም ያሳያል። ነቢዩ ዳዊት ልጁ በታመመ ጊዜ የሐዘን ልብስ ለብሶ አዘነ። ሕፃኑ ከሞተ በኋላ ግን የሐዘን ልብሱን ለውጦ ልብሰ መንግስቱን ለበሰ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 20። መድኃኒታችን ኢየሱስ ክርስቶስም ከሙታን ተለይቶ በተነሳ ጊዜ መላእክት ነጫጭ ልብስ ለብሰው በጌታችን ሞት አዝነው የነበሩ ቅዱሳት አንስትን አትፍሩ በማለት አጽናንተዋቸዋል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ 6። በአርባኛውም ቀን ባረገ ጊዜ መላእክት ነጫጭ ልብስ ለብሰው በመታየት እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል በማለት ሐዋርያት ጌታችን ኢየሱስ ክርስቶስ ስለተለያቸው እንዳያዝኑ ነግረዋቸዋል። የሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11። ይህን መሰረት በማድረግ ቤተ ክርስቲያናችን ስለሞቱ ሰዎች የሐዘን መግለጫ የሚለበሰውን ጥቁር ልብስና የሚደረጉት ልዩ ልዩ ምልክቶች ሁሉ ትከለክላለች። ይህን በተመለከተ በሀገራችን ደቡባዊ ክፍል በተለይም በጉራጌ ህብረተሰብ በእድሜ የበለጸጉ ሰዎች ሲሞቱ በሕይወታቸው ቤተሰባቸውና ዘመድ አዝማድ ያደረገላቸውን እንክብካቤ በማስታወስ ለቋሚዎች ቤተሰቦቻቸው በሚያደርጉት ኑዛዜ ምርቃታቸውን፣ በረከታቸውን ያስተላልፋሉ። በሚሞቱበትም ጊዜ በሞታቸው ምክንያት ጠጉርን በመላጨት፣ ደረትን በመግለጥና በመምታት፣ ፊትን በመንጨት ጥቁር እንዳይለብሱና መሪር ሐዘን እንዳያዝኑ ያደራ ቃላቸውን ያስተላልፋሉ። ይህም በቋሚ ወገኖቻቸውም ዘንድ ተግባራዊ ሆኖ ስለሚታይ ቤተ ክርስቲያን በመልካም አርአያነታቸው ታመሰግናቸዋለች። ሌላውም ክፍል ይህን ምሳሌ እንዲከተሉም ታስገነዝባለች። የጥቁር ልብስም ነገር ከብዙ በጥቂቱ ይህን ይመስላል። የስንብት ስርዓት ወይም ስኢም በዚህ ዓለም በሚኖሩ ሰዎች ባህልና ልማድ በመገናኘት ጊዜ ናፍቆት፣ ፍቅር፣ አክብሮትና መሳሳም እንዳለ ሁሉ በመለያየትና በስንብት ጊዜም ተመሳሳይ ሁኔታ ይፈጸማል። በዚህ ዓለም ሩቅ መንገድ የሚሄድ ሰው ውሎ አድሮ ይመለሳል ተብሎ ተስፋ ይደረጋል። ያም ሆኖ ሲሄድም ሲመለስም በመሳም ይሸኙታል፣ ይቀበሉታል። እንደዚሁም ሰው በሚሞትበት ጊዜ ናፍቆቱ፣ ትዝታው፣ ፍቅሩ የተለየ ስለሆነ አጥበን ገንዘን ሽቶ አርከፍክፈን ስመን በሐዘንና በለቅሶ እንሸኘዋለን። በትንሣኤ ዘጉባኤ እንደሚነሳ በማመን ግቢኢ ነፍሴ ውስተ ዕረፍትኪ እያልን በመዝሙርና በምስጋና እንሰናበተዋለን። ነፍሴ ሆይ ወደ ረፍትሽ ግቢ ማለት ነው። ለሙታን የተመደበው ስርዓተ ጸሎት ከተፈጸመ በኋላ በመሳም ይሰናበቱታል። ይህም ከቅዱሳት መጻሕፍት የተገኘና በስርዓተ ቤተ ክርስቲያንም የተደነገገ ነው። ያዕቆብም ኑዛዜውን ለልጆቹ ተናግሮ በፈጸመ ጊዜ እግሮቹን በአልጋ ላይ ሰብስቦ ሞተ፣ ወደ ወገኖቹም ተከማቸ። ዮሴፍም በአባቱ ፊት ወደቀ፣ በእርሱም ላይ አለቀሰ፣ ሳመውም ይላል ዘፍጥረት ምዕራፍ 49 ቁጥር 33፣ ዘፍጥረት ምዕራፍ 50 ቁጥር 1። እንዲሁም በፍትሐ ነገሥትም በፍትሕ መንፈሳዊ የሞተውን ስመው ይሰናበቱት ተብሎም ታዟል። አንቀጽ 22። በመጽሐፈ ግንዘትም ይኸው ድንጋጌ ተጽፏል። ከዚህ በኋላ በድኑ በጸሎትና በስብሐተ እግዚአብሔር ዑደት አድርጎ ወንድ ከሆነ በወንዶች በር ፊቱን ወደ ቤተ መቅደስ መልሰው ያሰግዱታል። ሴት ከሆነችም በሴቶች በር ፊቷን ወደ ቤተ መቅደስ መልሰው ያሰግዷታል ወይም ትሰግዳለች። ይህም ስርዓት ከቅዱሳት መጻሕፍት የተገኘ እንጂ በልማድ የሚፈጸም አይደለም። የሟች ነፍስ በአጸደ ነፍስ ለፈጣሪዋ እንደምትሰግድ ሁሉ በድኑ በአጸደ ሥጋ በቤተ ክርስቲያን እንዲሰግድ የሚደረገው በዚህ አንጻር ነው። የሞትስ ነገር እንደዚህ ነው። ከልዑል እግዚአብሔር ዘንድ የትእዛዝ ቃል ከመጣ በኋላ እገሌ ይሙት ባለ ጊዜ ነፍሱ ከስጋው ትለያለች፣ ወደ ሰጪዋ ወደ እግዚአብሔር ትመለሳለች፣ ለጌትነቱም አስቀድማ ትሰግዳለች ይላል መጽሐፈ ዕዝራ ሱቱኤል ምዕራፍ 6 ቁጥር 9። ስርዓተ ዑደትም አንጻራዊ ትርጉም አለው። ቤተክርስቲያኑን ማዞር ማለት ነው። ዑደት ማለት ሱቱኤል፣ ዕዝራና ሄኖክ እንዲሁም ወንጌላዊ ዮሐንስ በራእይ እንዳዩት ቅዱሳን መላእክት ለሙታን ነፍሳት ዓለመ መላእክትን መካነ ነፍሳትን እያዞሩ ያሳያቸዋል። በዚህ አንጻር ለሟቹ በድን በአጸደ ሥጋ በቤተ ክርስቲያን ዑደት ይደረግለታል። ይህም በሱቱኤል ዕዝራና በሄኖክ መጽሐፍት በሰፊው መመልከት ይቻላል። እንግዲህ ከብዙ በጥቂቱ እነዚህን ሶስት ርዕሰ ጉዳዮችን ለማየት ሞከርን። መካነ መቃብር ላይ አበባ ማኖር አይገባም፣ ጥቁር ልብስ መልበስም አይገባም። የስንብት ስርዓት ደግሞ መሳም የሚለው ማለት ነው። አስከሬኑን ስሞ መሸኘት መጽሐፋዊና በፍትሐ ነገሥትም የተገለጸ እንደሆነ በዚህ መልኩ ከብዙ በጥቂቱ አጠር ባለ መልኩ ለማየት ወደድን። ማስተዛዘንና የእዝን እንጀራስ ምንድን ነው? ከቀብር መልስ እጅ መታጠብ፣ ሬሳ ሳይቀበር ስለምን አያድርም የሚሉትን እንደሱ እንደ አምላካችን ፈቃድ እድሜውን ይስጠን። በቀጣዩ መልእክታችን ለማየት የምንሞክረው ነው። አምላካችን የሰማነውን በልባችን ያሳድር። በተለይም ደግሞ ከሰሞኑ በሀገራችን በተለያዩ በስልጣን ላይ ያሉ ወገኖቻችን ላይ በደረሰው የሞት አደጋ ቤተክርስቲያን እያዘነች እንግዲህ ነፍሳቸውን በቀደሙ አባቶቻችን ማህበር እንዲደምርልን፣ የቸርነቱን ስራ እንዲሰራልን፣ እኛንም እኛ ከማናቀው ሰይጣን ከሸመቀው ከተለያየ ፈተና አምላካችን ጠብቆ የሁላችንን መጨረሻ አሳምሮ ከኃጢአታችን ሳያጠራ እንዳይጠራን በንስሐ በልባችን ጉልበት ተንበርክከን ወደ እሱ ተመልሰን እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የፈቀዳትን መልካም ስራ እየሰራን ለዛች ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን የምንወርስባትን መልካም ስራ ሰርተን ለክብር እንዲያበቃን መድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይህን የምትከታተሉ እንግዲህ በተለይ በዩቱብ ላይ subscribe ካደረጋችሁ እንደውም ደወልን መጫን አለብን መሰለኝ። እኔ ዝም ብሎ subscribe አድርጉ ነው የምለው። ለማንኛውም subscribe ቢደረግም በሁሉም እናንተ ታውቁታላችሁና እናንተ ጋር ይመጣል መርሃ ግብሩና አንዳንዴ አሁን ቅድም እንደጠቆምናችሁ የተለየ መርሃ ግብር ከዚሁ ጋር የተያያዙ ጉዳዮች ካሉ ወደኋላ መለስ ብላችሁም እንድታዩ ያው subscribe ማድረጉ ይጠቅማችኋልና ነውና ለዚህ ነው። አምላካችን እንግዲህ ይህንኑ አድርጋችሁ ሌላውም እንዲዳረስ ማድረግ ይቻላል። በፌስቡክም ይኸው መልእክት አለላችሁ፣ እዛው ላይ ማግኘትም ትችላላችሁ፣ ማህደረ ተዋህዶን ማለት ነው። የቀጠሮ ሰዎች ይበለን። የሰማነውን በልባችን ጽላት ጽፎ መድኃኔዓለም ለፍሬ ለበረከት ለሕይወት ለመለወጥ ያደርግልን። ሁላችንን በቸርነቱ ስለ ኃጢአታችን ስለ በደላችን እሱን አምላካችንን ስለማስቀየማችን እያዘን የምንኖርበትን ማስተዋል ጥበቡ እንዲያድለን መድኃኔዓለም ፈቃዱ ይሁንልን። ይቆየን። ይቆየን። ይቆየን።